አባቶች፣ እናቶች፣ ወንድሞቼ፣ እህቶቼ፣ በዚህ የተገኛችሁ ሕፃናት በሙሉ እንደምን አደራችሁ? እንደምን ከረማችሁ? አሜን። ዛሬ ዘወትርም መድኃኔዓለም ይህንን ጊዜ ወዶ ፈቅዶ ስላደረሰን በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳን ነቢያት ተራዳኢነት እንዲሁም በቅዱሳን አባቶቻችን ጸሎት እችን ቀን ስላደረሰን ዛሬ ዘወትርም ለዘላለሙ አሜን። ይህንን ወቅት እንግዲህ በተመለከተ ቅድም መዘምራኖቹ ሁሌ ቤተክርስቲያን ሁሉንም ነገር እንድናስተውል በመዝሙሩ በትምህርቱ ሁሌ ትመክረናለች። ቅድም እንደተዘመረው አድነን እግዚአብሔር፣ አድነን አምላክ እያሉ ለነነዌ የደረሰው አምላክ ለእኛም እንዲደርሰን የሚል ነበር መዝሙሩ። ይህም ወቅት ከዚህ ወቅት ጋር ሊሄድ የሚችል መዝሙር ስለሆነ እኔም ይህንን ነገር በተመረኮዘ ከጾመ ነነዌ ወይም የነነዌ ጾም ጋር የተገናኘ ትምህርት ያዘጋጀው። ምክንያቱም ይህን በምናዘጋጅበት ሰዓት በወንጌል ላይ ነቢዩ ዮሐንስ በትንቢተ ዮናስ ላይ ያጻፋቸውን ነገሮች ነው የምናያቸው። እነዛም ወደ አራት ምዕራፎች አላቸው። እነዛን አራት ምዕራፎች ከማየታችን በፊት ግን ለምንድን ነው ቤተክርስቲያን ጾመትን በአዋጅ የሰጠችን? በቤተክርስቲያናችን እንደምታውቁት ሰባት የአዋጅ ጾማት አሉ አይደል? እስኪ አብረን እናስታውሳቸው። ምክንያቱም እኔ ሁል ጊዜ ስለምቸገር ከየት እንጀምር? ከዛሬው እንጀምር። አባታችን ከጾመ ነነዌ ጀምሮ ብለውኛል። እንግዲህ ሰባቱ አጽዋማት ከጾመ ነነዌ ከጀመር የመጀመሪያ ጾመ ነነዌ ነው። ጾመ ነነዌ ደግሞ ሶስት ነች። ሶስቱን ቀናቶች በተመለከተ የነነዌ ሰዎች እንዴት ጾሙ፣ ማን ጾሞ፣ የት ተጾመ፣ እንዴት ተጾመ የሚለው ነገር በሰፊ በኋላ ላይ እናያለን። ከነነዌ ጾም በኋላ የሚቀጥለው ምንድን ነው? አብይ ጾም ነው። በአብይ ጾም ውስጥ ቀጥሎ ደግሞ ማን እናገኛለን? የሐዋርያት ጾም እናገኛለን። ከሐዋርያት ጾም በኋላ ማን እናገኛለን? ጾመ ፍልሰታ እናገኛለን። ከጾመ ፍልሰታ በኋላ ማን እናገኛለን? ጾመ ነቢያት አለ፣ የገና ጾም የምንለው። እነዛ መካከል ላይ ደግሞ ሁለት ያልቀረናቸው አጽዋማት አሉ። ማንና ማን ናቸው? ጾመ ገሃድ። ጾመ ገሃድ ደግሞ የሚሆነው መቼ ነው? ባለፈው ጥምቀተ ባህር በምናከብርበት ሰዓት በዕለተ ሮብና ዓርብ ጥምቀተ ባህር ወይ ጥምቀት የከተራ የሚውል ከሆነ ከሱ በፊት ያለውን ገሃድ እናደርግና ዓርብ ሮብ ይበላል ማለት ነው አይደል? ይሄ የገሃድ ጾም ምን ነው? ሌላኛው ጾም አንድ ቀረናል። ማን ነው? ጾመ ድህነት። ጾመ ድህነት የምንላቸው ደግሞ ዓርብና ሮብ የሚጾሙት ማለት ነው። እነዚህ ሰባት አጽዋማት አንድ ክርስቲያን ክርስቲያን ነው ከተባለበት ጊዜ ጀምሮ የአዋጅ ጾም ነው። የአዋጅ ጾም ማለት ምን ማለት ነው? ማንም ክርስቲያን የሆነ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ያለን ሰዎች በሙሉ ሰባቱን አጽዋማት መጾም ይጠበቅብናል ማለት ነው። ከነዚህ የጾም ከሰባቱ ውስጥ አንዱ ማነው የሚጠበቅበት? የነነዌ ጾም ማለት ነው። ስለዚህ ጾም ስለ ነነዌ ጾም ከማውራቴ በፊት ጾም ማለት ምን ማለት ነው? ጾም ለምን ያስፈልጋል የሚለው ነገር ይሄ በተለያየ ጊዜ በቤተ ክርስቲያናችን ስንማረው የቆየን ነው። ጾም ማለት ከእህል፣ ከውሃ፣ ከመጠጥ፣ ከስጋዊ ፍቃድ ተለይቶ ወደ እግዚአብሔር እየጾሙ እየሰገዱ ከኃጢአታችን ነጽተን የመንግሥተ ሰማያት ወራሾች እንዲያደርገን የምንጾመው ጾም ነው። ይህ ጾም ደግሞ የስጋ ፍቃድን ለነፍስ ፍቃድ ማስገዛት ማለት ነው። ምክንያቱም የስጋ ፍቃድ በነፍስ ፍቃድ ላይ ካየለባት የነፍስ ፍቃዳችን ዝቅ ትላለች። ምክንያቱም ለስጋችን እናውቃለን ማለት ነው። የነፍስ ፍቃዳችን ግን ከስጋ ፍቃዳችን ከፍ ያለ ከሆነ በመንፈሳዊነታችን ከፍ እንላለን። ስለዚህ በምንጾምበት ሰዓት የስጋ ፍቃድ ላይ የነፍስ ፍቃድ በበላይነት ትእዛዝ እንደሚኖራት ነው። ስለዚህ እነዚህ ሰባቱን አጽዋማት ካየን ወደ ጾመ ነነዌ በምንሄድበት ሰዓት ጾመ ነነዌ ቅድም እንዳልኳችሁ ከሰባቱ አጽዋማት ውስጥ አንዱ ነው። ጾመ ነነዌ ማለት ምን ማለት ነው የሚለውን እናያለን። በዚህ ርዕስ ውስጥ ጾሙን እነማን ጾሙት፣ ጾሙ የት ተጾመ፣ የጾሙት ሰዎች እና በዛ ሀገር ላይ ምን ተከሰተ፣ ምን አገኙ የሚለው ዋናው ትልቁና ፍሬያማ የሆነ ነገር እና ከዚህ ጾም ደግሞ እኛ የምንማረው ምንድን ነው እንዳልኳችሁ ጾመ ነነዌ ማለት የነነዌ ጾም ነው። ከሰባቱ አጽዋማት ውስጥ አንዱ ሲሆን ይሄም ጾም የሚጾመው 3 ቀን ነው። ከሌሎቹ አጽዋማት ላይ ትንሹ የምንላቸው 3 ቀን ብቻ የምንጾመው ጾም ነው። ይሄ 3 ቀን የሚጾመው ጾም ምንጊዜም የሚውለው በዕለተ ሰኞ ላይ ነው የሚያርፈው። በዕለተ ሰኞ ያርፍና ሰኞን፣ ማክሰኞን፣ ሮብን ነው የሚጾመው። እነዚህ ዕለተ ሰኞ የጀመሩ ሶስቱ ቀናቶች ግን የሚውልባቸው ወቅቶች አሉ። እነዛኛዎቹ ከጥር 17 እስከ የካቲት 21 ባለው ጊዜ ውስጥ በእነዚህ በ34 ቀን ውስጥ አንዴ ከፍ አንዴ ዝቅ የማለት ባህሪ ሊኖረው ይችላል። የዚህ ደግሞ ልዩ ምልክቱ የሚያሰኘው ምንድን ነው? ከጾመ ነነዌ በኋላ የዐቢይ ጾም አለ አይደል? የዐቢይ ጾም ከመድረሱ ከ14 ቀን በፊት ምን ጊዜ የሚውለው የነነዌ ጾም ነው። አሁን ለምሳሌ ነገ በሀገራችን አቆጣጠር የካቲት 3 ነው አይደል? 3፣ 4፣ 5ን እንጾማለን። በ3 ላይ 14 ቀን ስንጨምርበት ምን ይሆናል? 17 ይሆናል። ያ የካቲት 17 ላይ የሚውለው የዐቢይ ጾም ነው። ስለዚህ በነነዌ ጾም እና በዐቢይ ጾም መካከል የ14 ቀን ልዩነት አለ። ይህ የነነዌ ጾም ደግሞ የተጾመው በነነዌ አገር ውስጥ ሲሆን እነዚህ በነነዌ አገር ውስጥ የሚኖሩት ሰዎች ለምን ጾሙት የሚለውን በኋላ ላይ በዝርዝር እናያለን። ስለዚህ ከነነዌ ጾም ጋር በምናይበት ሰዓት ዋናውና ትልቁ ቅድም ያልኳችሁ በትንቢተ ዮናስ ላይ አራት ምዕራፎች አሉ። አራቱ ምዕራፎች በእውነት ቤት ገብታችሁ ካያችሁ በጣም አጫጭሮች ናቸው እና እነዚህ አራቱ ምዕራፎች እያንዳንዳቸውን ለማየት እንሞክራለን። በዛ ውስጥ የተደረጉትን ሁነቶችም አብረን ለማየት እንሞክራለን። ስለዚህ ስለ ዮናስ በምናወራበት ሰዓት ዮናስ ማለት የዋህ እና እርግብ ማለት ነው። ዮናስን እንግዲህ በወንጌል ላይ እንደምናውቀው የነቢዩ ኤልያስ ደቀ መዝሙር ነበር። ምክንያቱም ነቢዩ ኤልያስ በአንድ ወቅት በእስራኤል ውስጥ በሚያስተምርበት ሰዓት ትልቅ ረሃብ ይከሰታል። ትልቅ ረሃብ በሚከሰትበት ሰዓት የሚበላ የሚጠጣ ሲጠፋ እዛው እስራኤል ውስጥ ወደ አንዷ መበለት ቤት ይሄድና ተጠግቶ የሚበላ የሚጠጣ ሲላቸው መበለቲቱ ምንድን ነው ያለችው? አንዲት ዱቄትና አንድ ዘይት ነው ያለችው። አይ ዱቄት እሱን አምጪውና ብሎ ይባርከዋል። ያን ዘይትና ዱቄት ከባረከ በኋላ ለ6 ወር ያህል ያንን ዘይትና ዱቄት እየበሉ ኤልያስ በዛ ይኖራል። ያን 6 ወር ካሳለፈ፣ ረሃቡን ካሳለፈ በኋላ ሲሄድ በመካከል ላይ እሱ ከሄደ በኋላ የመበለቲቱ ሕፃን ልጅ ነበራት። በጣም እና ይታመምና ይሞታል። በሚሞትባት ሰዓት እንዴ ይሄንን ነቢይ ቤቴ አምጥቼ እንደዚህ ሁሉ ነገር ምስጢሬን አብሮ ከቆየ በኋላ ለምን ገደልብኝ ብላ በሱ ታማርራለች። እና አንተ ሰው ከእኔ ምን አለህ? ከአንተ ምን አለኝ ትለዋለች። ስለዚህ አይደለም ነይ ልጅሽን ይለውና ሬሳው ላይ ጸሎት ያደርግበታል። ከዛ በኋላ መጨረሻ ላይ ልጁ ይነሳል። ያ ልጅ እንግዲህ ዮናስ ነው አሁን የምናወራው። ስለዚህ ይሄንን ትንቢት ደግሞ የጻፈው ራሱ ያደረገውን ነገሮች፣ ወደ ነነዌ እግዚአብሔር ቃል አድሮበት የተደረጉትን ነገሮች ሁሉ ያደረገው ዮናስ ራሱ ነው። እንደገና ይሄንን ትንቢትም የጻፈው እሱ ራሱ ነው። ስለዚህ የዮናስ እንደ እርግብ እንደ የዋህ የሚለውን ነገር ከጻፋቸው አራቱ ምዕራፎች ውስጥ እያንዳንዱን ለማየት እንችላለን። ከመጀመሪያው የትንቢተ ዮናስ ምዕራፍ 1 ላይ በምናይበት ሰዓት የመጀመሪያው ነገር የእግዚአብሔር ቃል ወደ አማቴ ልጅ ዮናስ መጣ ይባላል። አማቴ ማለት የዮናስ አባት ነው። ስለዚህ የመጀመሪያው የእግዚአብሔር ቃል ወደ ዮናስ መጣ። ያም ቃል ሲመጣ ምንድን ነው ያለው? ተነስተህ ወደዛች ታላቂቱ ከተማ ወደ ነነዌ ሂድ። ታላቂቱ ከተማ ወደ ነነዌ ሂድ ሲለው፣ ሂድ በሚልበት ሰዓት ምንድን ነው ያለው? ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ ይላል። የነነዌ ሰዎች በጣም ኃጢአታቸው በዝቷል። ትልቅ ከተማ ነች፣ ውብ ከተማ ነች። ያን እንግዲህ በዘፍጥረት 11 ላይ እናገኘዋለን። ስለ ታላቂቷን ውብ ከተማ መሆኗን ወንጌል ያስረዳል። ታላቅና ውብ ብትሆንም ጥፋታቸው በእግዚአብሔር ዘንድ አይሎ ስለተገኘ እግዚአብሔር ለዮናስ ምንድን ነው ያለው? ሄደህ ወደ ታላቋ ከተማ ሄደህ በእርሷ ላይ ስበክ ይላል። በእርሷ ላይ ስበክ በሚለው ሰዓት ያው ዮናስ ነቢይ ነው። እግዚአብሔር ቃል መስማት አለበት። በሚሰማበት ሰዓት በዮናስ ጭንቅላት ውስጥ ምን መጣ?
እነሱ ጥፋተኛ ሆነው እኔ እዛ ሄጄ በምሰብክበት ሰዓት አንተ ቸሩ ፈጣሪ አምላካችን ቸር በመሆንህ ከይቅርታቸው ልታድናቸው ስለምትችል እኔ ትጠፋላችሁ ብዬ ሄጄ ብነግራቸው ሐሰተኛ ነቢይ ልባል ስለምችል ይልና በውስጡ ልቦና ይሄ ቃል ያድርበትና አይ የእሱን ትእዛዝ አልቀበልም ይልና የእግዚአብሔር ትእዛዝ አልቀበልም ይልና ከተላከበት ከነነዌ ከተማ ወደ ተርሴስ ወደሚባል ከተማ ይኮበልላል። ወደዛ በሚኮበልልበት ሰዓት ወደዛ ለመሄድ የግድ በዛን ዘመን የመርከበኛ ነጋዴ ስለነበሩ በመርከብ ገንዘብ ይከፍልና በመርከብ ተሳፍሮ ወደ ተርሴስ ይሄዳል። በመርከብ ተሳፍሮ ወደ ተርሴስ በሚሄድበት ሰዓት እግዚአብሔር ሁሉን ነገር ያውቃል። ትእዛዙን ሳያከብር ስለኮበለለ በውስጡ ያውቃል። ምክንያቱም የሁሉን አድራጊ ፈጣሪ አምላካችን በጨለማም በብርሃንም የምናደርገውን ነገር ሁሉ የሚያውቅ አምላክ ስለሆነ ዮናስ ወደ ተርሴስ በሚኮበልልበት ሰዓት በመርከቧ ላይ ተጭኖ ሲሄድ እዛ መርከቧ ላይ ደግሞ የነበሩት ነጋዴዎች በሙሉ አሕዛብ ስለነበሩ በንግድ ላይ የተሰማሩት ልክ ዮናስ እዛች መርከቧ ውስጥ በገባ ሰዓት እግዚአብሔር አምላክ ከፍተኛ የሆነ ማዕበል ይልካል። ያ ማዕበል በሚነሳበት ሰዓት ያቺ መርከብ በጣም ትናወጣለች። መርከቧ በምትናወጥበት ሰዓት እዛ ላይ ያሉ ነጋዴዎች ይጮሃሉ፣ ወደ እግዚአብሔር ይጮሃሉ። ምንም አሕዛብ ቢሆን ጩኸት ይጮሃሉ፣ ፈጣሪያቸውን ይለምናሉ። ያ ነገር አልሆንላቸው ሲል ከእያንዳንዱ መርከባቸው ላይ የነበሩትን እቃዎች መወርወር ይጀምራሉ። እየወረወሩ እየወረወሩ ሲሄድ በዛ ሰዓት ዮናስ ምንድን ነው ያደረገው? በመርከቧ ውስጥ ከታች ገብቶ እንቅልፍ ተኝቷል። ድብን ያለ እንቅልፍ ተኝቷል። እነሱ ይጮሃሉ፣ እቃቸውን ይወረውራሉ፣ እሱ ምንም አልመሰለም። ከዛ የመርከቢቱ አለቃ ይመጣና እኛ እየጮህን ፈጣሪያችን ስለምን አንተ እዚህ ትተኛለህ? ተነስ ብሎ ዮናስን ያስነሳዋል። ተነስና አንተ ወደምታመልከው አምላክ ጩህ ይለዋል። ዮናስም ይወጣል። ከዛ ከዛች ከወጣ በኋላ ሁሉም ሲጮህ አሁንም የመርከቢቷ ማዕበል በጣም እየተናወጠ እየተናወጠ ሲቸገሩ ምንድን ነው ያደረጉት? አይ በመካከላችን ኃጢአተኛ ሊኖር ስለሚችል በዛ ኃጢአተኛ ምክንያት ወደኛ ይሄ ሁሉ ቁጣ ስለመጣ ዕጣ እንጣጣል ይባባላል። ዕጣ በሚጣጣሉበት ሰዓት በማን ላይ ይወጣል? በዮናስ ላይ ይወጣል። ያንን በዮናስ ላይ ሲወጣ በቃ እነሱ በልቦናቸው በቃ ይሄ ነው ጥፋተኛ፣ ስለዚህ ይሄ ጥፋተኛ ስለሆነ እሱን እንቀጣለን የሚል ነገር ነው ዕጣ መጣጣላቸው። ያንን ዕጣ ከጣሉ ከወጣበት በኋላ እነዚህ መርከበኛ ሰዎች ምንም ወደ ዮናስን ወደ ባህር ውስጥ አልጣሉትም። ለተወሰነ ጊዜ ጠበቁት። አሁንም የተቻላቸውን ያህል ወደ ምድር አስጠግተው ለመቅዘፍ በሚሞክሩበት ሰዓት አልቻሉም። አሁን ማዕበሉ በዛ። መጨረሻ ላይ ምንድን ነው ያደረጉት? ወደ ፈጣሪያቸው እየለመኑ እየጮሁ የተናገሩት ቃል በጣም በጣም የሚገርም ነው። ወደ እግዚአብሔር ጮሁ፣ አቤቱ እንደወደድህ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደም በእኛ ላይ እንዳታደርግ እንለምንሃለን ብለው ወደ ባህሩ ጣሉት። ባህሩ በዛ ሰዓት ጸጥ አለ ይላል። ይሄ በአንደኛው ምዕራፍ ውስጥ የምናገኘው። በዚህ ታሪክ ውስጥ ምንድን ነው የምንማረው የሚለውን ነገር ስናይ ይሄ ወደ ባህር ውስጥ ይጥሉታል። ባህር ውስጥ ከመጣላቸው በፊት ግን እሱን ይጠይቁታል። አንተ ማነህ? ከየት መጣህ? ስራ ምንድን ነው? ወዴት ነው የምትሄድ? የሚል ጥያቄ ይጠይቁታል ዮናስ። ዮናስም ቅድም እንዳልኳችሁ ከየዋህነቱ አንጻር እኔ ዕብራዊ የሆንኩ ሰማይና ምድርን የፈጠረ አምላክን የማመልክ የእግዚአብሔር ቃል ተሰጥቶኝ የእሱን ቃል መፈጸም ሲገባኝ ወደ ከምፈጽምበት ሌላ ወደ ተርሲስ የኮበለልኩ ነኝ ሲላቸው እነዚህን ሁሉ ችግር እሱ በሱ ችግር መምጣቱን ሁሉ ተረድተዋል። ያንን ሁሉ ተረድተው ነው እንግዲህ እሱን ከመጣላቸው በፊት መርከቢቱን እየቀዘፉ ወደ ምድር ለማስጠጋት የሞከሩት። አልቻሉም። ከአቅማቸው በላይ ሲሆን ቅድም እንዳልኳቸው ያን ጸሎት ጸለዩ፣ ወረወሩት። እሱም ወደ ባህር ሄደ። ይሄ ምዕራፍ 1 ላይ። ከዚህ ከምዕራፍ 1 ላይ የምንማረው ነገር ምንድን ነው? ቅድም ዮናስ እርግብ ነው ብያለሁ አይደል? እርግብ ደግሞ የዋህ ነች። እነዚህ አሕዛቦች ዮናስን በሚጠይቁበት ሰዓት ምንድን ነው ያለው? እውነቱን ነው የተናገረው። እኔ የእግዚአብሔርን ቃል ሳልጠብቅ ኮብልዬ ዕብራዊ የሆንኩኝ በስመ እግዚአብሔር የምኖር ስራ ምንድን ነው ሲል ያለው እምነቱን የገለጸው። ምክንያቱም ያኔ ነቢይ ስለሆነ እንደ ስራው የገለጸው። እነሱም ይሄንን ተረድተው በዛ ዘመን የነበሩት አሕዛቦች ግን ወደ ውሃው ላይ፣ ወደ ባህሩ ላይ አለመጣላቸውን ከዚህ ዘመን ጋር ስናወዳድረው እኔ እውነት ለመናገር በዛም በነነዌ ዘመን የነበረው ኃጢአትና በዚህ ዘመን ያለውን ኃጢአት ስናወዳድረው ይሄኛው ኃጢአት የሚያይል ኃጢአት ነው። እንደምናውቀው እንደምንሰማው የተለያዩ ወንድሞቻችን እህቶቻችን በኑሮ፣ በኢኮኖሚ፣ በተለያየ አይነት ምክንያት ከሀገር ተነስቶ ወደ ሌላ ሀገር በሚሄዱበት ሰዓት ላይ የምንሰማው ዜና አለ። በመርከብ ላይ ሲሄዱ ከመርከብ ላይ አንስተው ወረወሯቸው፣ ገለበጧቸው፣ አጠፏቸው የሚባል። በዛ ዘመን የነበሩት አሕዛቦች ግን ዮናስን ወደ ባህሩ ላለመጣል ምንድን ነው ያደረገው? የተቻላቸውን ያህል ወደ ምድር አስጠግተው ለመጣል እንዳይዋጥ ብለው ያስባሉ። በዚህ ዘመን ያለውና በዛ ዘመን ያለው በምናይበት ሰዓት እውነት ለመናገር በዛ ዘመን እግዚአብሔር ሊያስተምረን በነነዌ ዘመን ወደ መጨረሻ ላይ እናየዋለን። እንዴት እግዚአብሔር ምሕረቱን እንዳወረደላቸው የእኛ ኃጢአት በዚህ ዘመን ላይ ምን ያህል የከፋ መሆኑን የምናየው ወንድም ወንድሙን ሲያጠፋ፣ የሰዎችን ገንዘብ ተቀብለው፣ እነዛ ሰዎች እርግጠኛ ነኝ በባህር ላይ የሚሄዱት ገንዘብ ከፍለው ነው። ዮናስም ገንዘብ ከፍሎ ነው በባህር ላይ። ስለዚህ እነዛን በምናወዳድርበት ሰዓት የዚህ ዘመን ክፋቱ ምን ያህል ኃይለኛ የሆነ፣ ወንድም በወንድሙ ላይ፣ ወገን በወገኑ ላይ የሚጨካከንበት፣ የሰው ልጅ በሰው ልጅ ላይ የሚጨካከንበት ከፍተኛ የሆነ ችግር ውስጥ ያለንበት ስለሆነ ከዚህ የነነዌ ሰዎች ጋር ያለው ነገር ሊያስተምረን ነው። በሁለተኛው ምዕራፍ ላይ ደግሞ አሁን ወደ ወንዝ ወደ ባህሩ ጥለውታል። እግዚአብሔር አምላክ ደግሞ ምንድን ነው ያደረገው? ወደ ባህሩ በሚጥሉበት ሰዓት እሱ ምንድን ነው ወደ ባህሩ ጣሉኛል። እሱ ምክንያቱም ስራው ፈጣሪውን ማምለክ ነው አይደል? ፈጣሪውን ያመለከ ደግሞ ባህርም ውስጥ ጨለማ ውስጥ እሳት ውስጥ ቢጣል እግዚአብሔር እንደሚያድነው ስለሚያውቅ ነው ወደ ባህሩ ጣሉ። እግዚአብሔር አምላክ ምንድን ነው ያደረገው? ትልቅ አሳ ላከለት። ያንን ትልቅ አሳ በሚልክልበት ሰዓት ያ ትልቅ አሳ ምንድን ነው ያደረገው? ዮናስን ዋጠው ነው የሚለው። ዮናስን በሚውጥበት ሰዓት ዮናስ ለ3 ቀን ለ3 ሌሊት በአሳው ሆድ ውስጥ ከረመ። በአሳ ሆድ ውስጥ በሚከርምበት ሰዓት ምንድን ነው ያደረገው ደግሞ ዮናስ? እዛም ደግሞ ተቀምጦ ዝም አላለም። እግዚአብሔርን አምላኩን እንደገና በጸሎት መለመን የጀመረው። በጸሎት ሲለምን ምንድን ነው ያለው? በመከራዬ ሳለሁ ወደ አምላኬ ጮኽሁ፣ በሲኦልም ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አደመጠ ሰማኝም ይላል። ቃሌንም አደመጠ ሰማኝም ይላል። ምክንያቱም እግዚአብሔር ልጆቹን የትም እንደማይጥል፣ አብሮ ለእነሱ ሰስቶ ወርዶ ስለሆነ እንደሚቆየን እንደሚጠብቀን ሲያሳየን ነው። በመጨረሻም እግዚአብሔር አሳውን ያዘውና መጨረሻ ላይ ዮናስን በየብስ ላይ ተፋው ነው። ምክንያቱም አሁን እነዛ ላይ ከባህር ወጣሉት፣ አሳ ሆድ ውስጥ 3 ቀን 3 ሌሊት ቆየ፣ እዛው ጸለየ። መጨረሻ ላይ እግዚአብሔር እንደገና አሳውን አዞት ባህር ዳር ላይ ተፋው፣ ወደ ምድር ላይ ተፋው ነው። ከዚች አጭር ምዕራፍ ውስጥ ደግሞ የምንማረው ነገር ምንድን ነው? 3 ቀን 3 ሌሊት መቆየቱ ያው እግዚአብሔር ከተሰቀለ በኋላ የመቃብሩ ላይ የመቆየቱ ምልክት ነው። እንደገና ደግሞ ከአሳው አፍ መተፋቱ ደግሞ የትንሣኤ ምልክቱ ነው። እግዚአብሔር ሁሉ ነገር ሲያስተምር በራሱ በምክንያት ወንጌልን በሚያስተምርበት ሰዓት እያንዳንዱ የራሱ የሆነ ትርጓሜ ስላለው የእነዚህን ምልክቶች የምናይበት ነገር ነው። ሌላኛው እዚህ ላይ ማየት የምንችለው ከአንደኛ ምዕራፍና ሁለተኛ ምዕራፍን በምናወዳደርበት ሰዓት በአንደኛ ምዕራፍ ላይ ዮናስ መርከብ ውስጥ እያለ ምን ሲያደርግ ነበር? ተኝቶ ነበር አይደል? እዚህኛው ግን በአሳ ሆድ ውስጥ በሚሆንበት ሰዓት ምንድን ነው ያደረገው? አልተኛም፣ ጸለየ። እዛኛው ላይ ምንም ችግር አልነበረበትም፣ ዝም ብሎ ነው የተኛው። በዚህ በሁለተኛው ላይ ግን በአሳ ሆድ ውስጥ በሚጣልበት ሰዓት ተጨንቆ ነበር ማለት ነው። ስለዚህ የጭንቀታችን ጊዜ ወደ እግዚአብሔር መጸለይ እንዳለብን፣ ምክንያቱም ጸሎት በእርግጥ የችግር ወቅት ብቻ መጠበቅ ሳይሆን በጣም ችግር፣ ረሃብ፣ ጦርነት በሚበዛበት ሰዓት ደግሞ በጾም በጸሎት ጠንክረን መገኘት እንዳለብን የሚያሳየው ነው። በሶስተኛው ምዕራፍ ላይ ደግሞ በምናይበት ሰዓት መጀመሪያ ላይ እግዚአብሔር በመጀመሪያው ምዕራፍ ላይ እግዚአብሔር ቃል በዮናስ አልፎ ወደ ነነዌ ሂድ ነው ያለው። የዛን ጊዜ አልሰማውም፣ ኮበለለ። በዚህ በሶስተኛ ምዕራፍ ላይ ግን እንደገና እግዚአብሔር አምላክ ሁለተኛ የእግዚአብሔር ቃል ወደ ዮናስ መጣ። ያም የእግዚአብሔር ቃል ወደ ዮናስ ሲመጣ ምንድን ነው?
ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። በዚህ ሰዓት ዮናስ ምንም አላንገራገረም፣ ተቀበለ። ምክንያቱም ለመቀበሉ ምክንያት ምንድን ነው? በዛ መካከል በማዕበሉ ያለው ችግር አለ። በአሳ ውስጥ የቆየበት ችግር አለ። ከታዘዘበት ውጪ ያልታዘዘበት ቦታ በመሄዱ ስለተማረ አሁን ምንም አማራጭ ስለሌለው እግዚአብሔር አምላክ ቃል ተቀብሎ ወደ ነነዌ ለመሄድ እሺ አለ። ዮናስም ወደ እግዚአብሔር ቃል ወደ ነነዌ ሂድ፣ እዛም እንደደረስክ ጩኽ አለ። ምክንያቱም እሱ ያረፈበት የባህሩ ዳርቻና ነነዌ ትንሽ ጊዜ ርቀት ስለነበረባቸው የተወሰነ ጊዜ ተጓዘ። ተወሰነ ጊዜ ከተጓዘ በኋላ ልክ ነነዌ ከተማ ሲደርስ ዮናስ ያደረገው ምንድን? እግዚአብሔር ቃል ጠብቆ ዮናስም ጮኸ ይላል። በሚጮህበት ሰዓት የተናገረው ቃል ምንድን ነው? በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ነው የጮኸው። ምክንያቱም እግዚአብሔር ነነዌ እንደሚያጠፋ፣ እግዚአብሔር በ3 ቀናት ውስጥ ነነዌ እንደሚገለብጣት የሚለውን ቃል ተናገር ስለተባለ እሱም ያችን ቃል አዳመጠ ይላል። በነነዌ ውስጥ ያሉ ሰዎች ይህች ቃል በ3 ቀን ውስጥ ነነዌ ትገለበጣለች የሚለውን ቃል በአንድ ጊዜ ሰምተው ምንድን ነው የሚለው ቃሉ በወንጌል ላይ? እነርሱም እግዚአብሔርን አመኑ ይላል። አንዲት ቃል ተናገረ፣ እነርሱም አመኑ። በዛች ውስጥ የሚኖሩት ደግሞ ወደ 120,000፣ በዛ ዘመን 120,000 ሰዎች ናቸው ከእንስሳቶቹ ጨምሮ። ስለዚህ እነሱ ምንድን ነው ያደረጉት? ያችን ቃል በመናገሩ ብቻ እግዚአብሔርንም አመኑ አለ። እግዚአብሔርንም ካመኑ በኋላ ለጾም አዋጅ ራሳቸው አዘጋጁ። ለጾም አዋጅ ራሳቸውን ካዘጋጁ በኋላ ምንድን ነው ያደረጉት? ማቅ ለበሱ ነው። የእነሱ የህዝቦቹንም ለጾም አዋጅ መዘጋጀት ማቅ መልበሳቸው ዜናው ለማን ይደርሳል? ለነነዌ ንጉሥ ይደርሳል። ንጉሡም ይህን በሰማ ጊዜ ከዙፋኑ ይወርዳል። ከዙፋኑ ወርዶ ወደ መሬት ተቀመጠ፣ በዓለም ምድር ላይም በአመድ ላይም ተቀመጠ፣ ማቅም ለበሰ ይላል። ይህንን ካደረገ በኋላ ምንድን ነው ያለው? አዋጅ አወጀ። የአዋጅ ምንድን ነው? ሰዎችን፣ እንስሳቶችን ሁላችሁም አንዳች ነገር እንዳትቀምሱ፣ እንዳትጠጡ የሚል ነገር። ይህን ነገር በሚልበት ሰዓት ምናልባት እግዚአብሔር አምላክ ካጠፋነው ጥፋት፣ ከሰራነው ኃጢአት የተነሳ ጾማችንን፣ ጸሎታችንን፣ ጩኸታችንን ሰምቶ ያጽናናን ያድነን ይሆናል ብለው ነው በእምነትና በተስፋ ሲጮሁ ነበር። በመጨረሻም ላይ እግዚአብሔር አምላክ እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውንም አየ። በተናገረው ክፉ ነገር ተጸጽቶ አላደረገውም። እዚህ እንግዲህ በዛ ላይ የምንማራቸው ከዚችኛው ከሶስተኛው ምዕራፍ ላይ እንግዲህ ምዕራፎቹን አጠር አጠር አድርጌ እናንተ ቤታችሁ ስትገቡ እንድታነቡት ብዬ ነው አጠር አጠር አድርጌ ያመጣሁት። ከዚህ ነገር የምንማረው ምንድን ነው? ዮሐንስ በሁለተኛ የእግዚአብሔር ቃል ሲመጣለት ተቀበለ። የተቀበለበት ምክንያት መከራዎቹን ስላየ ነው። ይህንንም ከተቀበለ በኋላ ምንድን ነው ያለው? ጮኸ። በሚጮህበት ሰዓት እግዚአብሔርንም አመኑ ይላል። እንግዲህ ዮናስ ስንት ጊዜ ነው የጮኸው? አንድ ጊዜ ነው አይደል? አንድ ጊዜ በሚጮህበት ሰዓት እነዛ 120,000 ሰዎች ሁሉ አመኑት። ከዛም በኋላ የአዋጅ ጾም አወጁ ይላል። ስለዚህ እኛ ከዚህ የምንማረው ሰዎች በአንድ ቃል በአንድ ትምህርት ይህን ያህል የሚለወጡ ከሆነ እኛ እድሜ ልካችንን እኔ በተለይ በጣም ብዙ ብዙ ነገሮችን ለመማርም ለማንበብ ምናምን እሞክራለሁ እና ብዙ ጊዜም ተምረን እንኳን በአንድ ጊዜ ደግሞ ለመለወጥ 120,000 ጊዜ ትምህርት ቢመጣ የመለወጥ እንትኑ በጣም ያስቸግረኛል። ስለዚህ ምን ያህል ሰዎች 120,000 በአንድ ቀን 120,000 ሰው ተለውጦ 120,000 ጊዜ ተምረን ግን አንድ ጊዜም ያልተለወጥን እኔን ጨምሮ ብዙዎች ስለምንገኝ ከዚህ ውስጥ የምንማረው ነገር ምንድን ነው? በእምነት መጽናት መኖር ያለብንን ነገር ነው የሚያሳየን። ሌላኛው ነገር በዛ ዘመን እንግዲህ የጾም አዋጅ በሚታወጅበት ሰዓት ከታናናሽ እስከ ታላላቆች ድረስ ያን ጾም ይጾሙ። እንግዲህ አንድ የአዋጅ ጾም ቅድም ሰባቱን ሆን ብዬ ነው የጠቀስኩላችሁ። ከሰባቱ ውስጥ ግን 3 ቀን ብቻ የሚጾመው የነነዌ ብቻ ጾም ነው። ስንቶቻችን ነው አጽዋማትን ቤተክርስቲያን ያወጣችውን የአዋጅ ጾሞች ተከትለን የምንጾመው? ይሄም እንግዲህ አንዱ ትልቁ ጥያቄ የሚጠይቅ ነገር ነው። ምክንያቱም ቅድም እንዳልኳችሁ ጾም ማለት የስጋ ፍቃድ ላይ የነፍስ ፍቃድ እንድትገዛ እንድታዝ የሚለው ነው።
የነፍስ ፍቃድ ደግሞ በስጋ ላይ የምታዝ ከሆነ ቅድም እንዳልኳችሁ በአንድ ስብከት የሰሙ 120,000 የነነዌ ሰዎች ወዲያውኑ የእግዚአብሔር ምሕረትን እንዳገኙ እኛም በጾም በጸሎት ጩኸታችንን እንዲሰማ ከችግር ውስጥ እንዲያወጣን ይህንን ነገር ጠንከር ማድረግ ይገባናል። ምክንያቱም ስለ ጾም በሚነገርበት ሰዓት እኔ ትንሽ ከሌሎቹ ቤተክርስቲያናቶች እምነት አገልግሎቶች አንጻር ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጾም ላይ ያላት አቋም ጠንካራ ነው። ሕዝበ ክርስቲያኑ በጣም ጠንካራ ነው። ሆኖም ግን የዛኑ ያህል የዲያብሎስ ፈተና ስላለ በተለያየ ወቅት አጽዋማትን በትክክል እንዳናደርግ የሚፈትኑ ነገሮች ስላሉ እግዚአብሔር አምላክ በወንጌሉ ይህን ነገር የሚያስተምረን ሁሉ ከነነዌ ሰዎች ጩኸት፣ በመርከብ ላይ ያሉት የነበሩ ሰዎች የጮሁት ጩኸት፣ ምክንያቱም እነዛ በሚጮህበት ሰዓት እግዚአብሔር ያንን ያደምጣል። የተቸገሩትን፣ የሚያለቅሱትን፣ የሚጮሁትን ድምፅ ይሰማል። ያንን ከሰማ በኋላ ልክ የነነዌ ሰዎችን ሕዝብ እንዳዳነ ከተማዋን ከጥፋት ሕዝቡንም ከመጥፋት እንዳዳነ ሁሉ ጩኸታችንን የሚሰማ አምላክ ስለሆነ ሁሌም በጾም መትጋት ያለብን ይሆናል። በአራተኛው ላይ የምናየው ሌላኛው ደግሞ ልክ አሁን ያ ሁሉ ተደረገ፣ እግዚአብሔር አምላክ የነነዌ ሰዎችን፣ ሕዝቦቿን፣ አገሪቷን አዳነ። ያ ከተፈጸመ በኋላ መጨረሻ ላይ ምንድን ነው የሆነው? ዮናስ ከከተማ ይወጣል። ከከተማ ይወጣና የከተማ ዳር ላይ ይቀመጣል። በዛ ሰዓት ምን ይላል እዛ ወንጌል ላይ? ዮናስም ተበሳጨ ይላል። ዮናስ የተበሳጨበት ምክንያት ምንድን ነው? መጀመሪያ ላይ የኮበለለበት የራሱ ምክንያት አለ አይደል? የኮበለለው ለምንድን ነው? አንተ ሁሉ ነገር አድራጊ ፈጣሪ አምላክ ስለሆንክ፣ ሩህሩህ አምላክ ስለሆንክ፣ እኔ አዋጁን ሄጄ የምናገርም አንተ ስለምታድናቸው እኔ ሐሰተኛ ነቢይ ይባላል የሚለው ነገር። አሁን እዛ ሄዶ ሲደረግ እሱ ጮኸ፣ በ3 ቀን ትጠፋለች አለ። እግዚአብሔር አምላክ ግን እነሱን ማራቸው። ያ ያልኩትና የኮበለልኩበት ምክንያት አሁኑንም እንደገና ደግሞ ስለተፈጸመ ብሎ ተበሳጭቶ ድንኳን ተክሎ ዳር ላይ ይጠብቃል። ከዛ በሚቀመጥበት ሰዓት፣ ከድንኳኑ ዳር ላይ በሚቀመጥበት ሰዓት እግዚአብሔር አምላክ ያው መናደዱን ያውቅና ትልቅ ፀሐይ ስለነበረ አንድ ቅል ለእሱ ይልክለታል። ያቺ ቅል ደግሞ ምንድን ነው የምታደርገው? ያቺ ቅል በላዩ ላይ ትሆንና እንደ ጥላ ትሆናለች። እንደ ጥላ ስትሆነው በዛ ሰዓት ዮናስ ተደሰተ። ጥላ ነው። እግዚአብሔር አምላክ ይህን ያውቅ ስለነበር እንደገና አሁንም ዮናስን የግድ ያለበትን ሁኔታ ማየት ስለሚፈልግ በሁለተኛው ቀን ምን አደረገ? ትል ይለቅና ትል ያደርገውና ትሎቹ ደግሞ ቅሎቹን ይበሏቸውና ቅሎቹ እንዳለ ይደርቃል። ቅሎቹ በሚደርቁበት ሰዓት እንደገና መጨረሻ ላይ ፀሐይ ይመታዋል። አሁንም እንደገና ዮናስ ይበሳጫል። ዮናስ በሚበሳጭበት ሰዓት እግዚአብሔር ያለው ነገር ምንድን ነው? ዮናስም ከከተማይቱ ዳር ዳስ ጥሎ ከጥላው በታች ተቀመጠ። እግዚአብሔር ቅል አዘጋጀ። ካዘጋጀ በኋላ እንደገና ደግሞ ጥላ አደረገለት። እንደገና ትል ልኮ ቅሏ ደረቀች። ትንቢተ ዮናስ ላይ ምዕራፍ 4 ከቁጥር 10 እስከ 11 ይላል። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ በአንዲት ሌሊት ለበቀለች፣ በአንዲት ሌሊት ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሳዎች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለ። እንግዲህ እግዚአብሔር የሚጠፉ ሰዎችን የሚያድንበት የሚከልልበት የተለያዩ ምክንያት አለ። እዚህ ላይ እንግዲህ ወደ ኋላ ወደ እያንዳንዱ ትርጓሜ ከመሄድ በፊት እግዚአብሔር ዮናስን የላከበት አንድ ምክንያት አለ። በዛን ዘመን የነበረው ነቢይ ዮናስ ብቻ አልነበረም፣ ብዙ ነቢያቶች አሉ። እግዚአብሔር ሆን ብሎ ነቢዩ ዮናስን የመረጠበት ምክንያት ምንድን ነው? ይሄንን ባህሪውን ስለሚያውቅ ከዚህ ባህሪው ሊያስተምረውም ስለፈለገ ነው። አንድ ይሄ ነው። የዮናስ የዋህነትን በዚህ ወንጌል ውስጥ አይተናል። ቅድም የተጠየቀውን ሁሉ በትክክል በመመለሱ እንደገና የየዋህነቱ መጨረሻ የነነዌ ሰዎች ሄጄ ቃሌ ሐሰተኛ ነቢይ የሚባለው ነገር ቃሉን ይዞ እስከ መጨረሻ ድረስ በሞኝነቱ እንደገና አሁንም ከትሉ ጋር ከቅሉ ጋር የሚጣላበትን ስናይ በጣም የዋህ በመሆን እግዚአብሔር የሚያስተምርበትን ነገር እናያለን። ሌላኛው ነገር ነነዌ የ3 ቀን ጾም በሚጾምበት ሰዓት ሌላኛውን ከ3 ቀን ጾም ጋር ነነዌ ነፃ ያወጣችበትን በትንቢተ ዮናስ እንዳየነው፣ በአስቴር 4:15 ላይ ደግሞ አስቴር 3 ቀን ጾማ 3 ቀን ጸልያ በእስራኤል ላይ የመጣውን መቅሰፍት የምናይበት እንደመለሰችላቸው የምናይበት ምክንያት እንትን አለ፣ ወንጌል አለ። ያንንም አስቴር 4:15 ላይ ማየት እንችላለን። ሌላኛው ደግሞ በ3 ቀን ውስጥ የተደረጉት ተአምራቶች ምንድን ናቸው? በፋሲካ በዓል በእስራኤል ውስጥ ሁል ጊዜ ቤተሰቦች ተሰብስበው ያከብሩታል። በዛ ዘመን እንግዲህ ዮሴፍ፣ እመቤታችን፣ ጌታችን ኢየሱስ ክርስቶስ አብረው እንዳንድ ቤተሰብ ይኖሩ ስለነበረ እሱን ለማክበር እስራኤል ይሄዳል። እስራኤል አክብረው ወደ ቤታቸው በሚመለሱበት ሰዓት ዮሴፍና እመቤታችን ሲመለሱ እሱ የት ነው የቀረው? እስራኤል ነው የቀረው። እስራኤል የት ይገኛል? ቤተ ክርስቲያን ውስጥ ከአባቶች እግር ስር ቁጭ ብሎ ሲማር ይቆያል። እመቤታችንና ዮሴፍ ዞር ብሎ ሲያዩት የለም፣ ያጡታል፣ ይጠፋባቸዋል። ከዛ እሱን ለመፈለግ 3 ቀን ሙሉ ነው የሄደው። ከ3 ቀን በኋላ መጨረሻ ላይ የት ነው ያገኙት? ቤተክርስቲያን ከአባቶች ስር ተቀምጦ ሲማር ያገኙት። እና መጨረሻ እመቤታችን እንዴ ምን ነው እኔና ዮሴፍ እየፈለግን እያለን አንተ እዚህ ተገኘህ በምትለው ሰዓት ጌታችን ምንድን ነው የመለሰው? በአባቴ ቤት እሆን ዘንድ አላወቃችሁምን ነው ያለው። የጠፉ ሰዎች ሁሉ በእግዚአብሔር ቤት እንደሚገኙ፣ ሁላችንም እዚህ መሰብሰባችን ለምክንያት እንደሆነ፣ ለድህነት እንደሆነ፣ ምክንያቱም እነዚህ መሰባሰቦች ከእግዚአብሔር ዘንድ ከእግዚአብሔር እግር ስር መገኘት ትልቅ በረከት፣ ከብዙ ኃጢአት ከመጥፎ ድርጊቶች ሊያድነን እንደሚችል ነው። ሌላኛው እዚህ ላይ የምናያቸው ነገሮች የነነዌ ሰዎችም ቅድም እንዳልኳችሁ ዮናስ ከዓሣው አፍ በሚተፋበት ሰዓት የትንሣኤ ምልክት ይሆናል እንደሆነ፣ የነነዌ ሰዎችም በዛች 3 ቀን ውስጥ እንደገና ሊጠፉ የነበሩት እንደገና መነሳታቸው የትንሣኤ ምልክት መሆኑን የምናይበት ነው። እና ስለዚህ ሁል ጊዜ ከዚህ ላይ የምንማራቸው ዋናቸው ትልቁ ነገር ምንድን ነው? መታዘዝ። መታዘዝ እንደሚያጸድቅ፣ ከክፉ ነገር እንደሚጠብቅ የምንማርበት ነው። መጀመሪያ ላይ ዮናስ እንዳያችሁት እግዚአብሔር በራሱ ፈቃድ ኮበለለ። ቢኮበለልም ግን እግዚአብሔር የሚያይበት ረቂቅ መነጽር ስላለው እንዳይጠፋ በመርከብ ሰዶት፣ በዓሣ ውስጥ አድርጎት፣ እንደገና አኑሮት፣ ያንን ሁሉ ተግባር ፈጽሞ እንደገና መልሷል። ያን የሚያስተምርበታል። ስለዚህ እኛ የሚታዘዙትን ትእዛዛቶች በተለይ ከዚህ የ3 ቀን ጾም ጋር በተገናኘ የነነዌ ጾም ጋር ቤተክርስቲያን በአዋጅ ያስቀመጠቻቸው ጾሞች ስለሆኑ ትእዛዛቶች ናቸው። ይህንን አክብረን በስነ ስርዓት መጾም መጸለይ እንዳለብን እና ከነነዌ ሰዎች ይህንን መማር እንዳለብን ነው። ምክንያቱም ቅድም እንዳልኳችሁ የነነዌ ወቅት የነበረው ኃጢአትና የዚህ ዘመን ወቅት ያለውን እኔ በራሴ ስገምተው በጣም በጣም ፈታኝ ጊዜ ውስጥ ስላለን እነሱም እድለኛ ናቸው። በአንድ ስብከት ነው 120,000 ሰው የዳነው። እኛ ግን 120,000 ስብከት ኖሮ ግን የሁሉ ጥፋት እያጠፋን፣ የሁሉ ኃጢአት በዚህ ምድር ላይ እያለ፣ ወንድም ወንድሙ ጋር፣ ቤተሰብ ከቤተሰብ፣ ባል ከሚስት፣ እናት አባት ከልጆች፣ በጣም ኃጢአት ውስጥ ያለንበት ዘመን ስለሆነ እነዚህ የተቀመጡትን የአዋጅ አጽዋማት እግዚአብሔር በፈቀደ ያንን ጾም በስነ ስርዓት ማድረግ እንደሚገባን ነው። ስለዚህ እግዚአብሔር አምላክም መዓቱን በምሕረት ቁጣውን በትዕግስት መልሶ ከኃጢአት ለጠፋነው በዚህ ዓለም ውስጥ ላለነው ሁሉ በጾም በጸሎት እንድንቆይ እንዲያደርገን፣ እንዲሁም በጾማችን የተቸገሩ እንዲድኑ፣ ምክንያቱም እያንዳንዳችን በጾም ሰዓት ጾሙ ለእኛ ብቻ አይደለም፣ ለወገኖቻችን፣ ለሀገራችን፣ እዚህ ላለንበት ሀገር ስለሚረዳ እኛም እነዚህን ሁሉ እንድናረግ በጾም በጸሎት በስግደት ምጽዋት በማድረግ በቤተ ክርስቲያን ውስጥ በመገኘት ንስሐ ገብተን ሥጋ ወደሙን ተቀብለን እንዲሁ የነነዌ ሰዎችን ያዳነ አምላክ እኛንም ሀገራችንም ሕዝቦቻችንም በዚህ ዓለም ውስጥ የምንኖር ሕዝቦች ሁሉ እንዲጠብቀን ተስፋ አደርጋለሁ።
ቃለ ሕይወት ያሰማልን።